በመጨረሻም በኪም ላይ የተሰሩ prank ኦችን እኔ ይህ የአሜሪካ ሰው ከእሱ ጋር ይመሳሰላል። ለዛም እንደሱ ያስለብሱትና በአሜሪካ ጎዳናዎች ላይ ያዞሩታል። ይቺ በፖለቲካና በጭቆና የተከበበችው ሀገረ ሰሜን ኮሪያ የዓለም ሕዝብን በአዳዲስና በአስቂኝ ሕጎቿ ማስደነቋ እንደቀጠለ ነው። ዜጎቿን ከሀገር እንዲወጡ ማትፈቅደው ይቺ ሀገር ከሀገሪቱ ማምለጥ ለአንድ ሰሜን ኮሪያዊ ህልም ነው። ምንም ቢሆን እንኳን አንዳንድ የታደሉ ሰዎች ከዚች ሀገር በማምለጥ ነፃነት አላቸው ወደሚባሉ ምዕራባውያን ሀገራት ተሰደው ደስተኛ ህይወትን እየኖሩ ይገኛሉ። በቀድሞ ቪዲዮአችንም ሀገሪቷን በስፋት ቃኝተናል። ያንን ቪዲዮን ካላያችሁ እዚህ ጋር በመንካት ይመልከቱ። ተመልሰው ይህንን ቢያዩ ይበልጥ አጓጊ ይሆናልና። ሰላም የቻናሌ ተከታታዮች፣ በአዲስና በአጓጊ ቪዲዮ ዳግም ተመልሰናል። Subscribe እና የደውል ምልክቷን በመንካት ቤተሰብ ይሁኑ። አስገራሚ እንዲሁም አስደናቂ የዓለም እውነታዎችን አስቃኛችኋለሁና ቪዲዮውን like በማድረግ እንጀምር። ሰሜን ኮሪያ በዓለማችን አስፈሪዋ ሀገር በመባል ትታወቃለች እና በዚህ ሀገር በተለይ ሴቶች ኃይለኛ ጭቆናን ይጋፈጣሉ። ለዛም ይመስል ያንን ሁሉ የማምለጥ መከራ አይተው በሚዲያ አመለጥኩ ብለው ከሚናገሩት መሃል ሴቶች በብዛት ይታያሉ። አብዛኞቹም በስቃይና በደላላዎች ጭቆና እንዳመለጡ ይናገራሉ። ብዙ ሰዎች አምልጠው ተቃራኒ ወደ ሆነችው ጎረቤት ሀገር ደቡብ ኮሪያና ቻይና ይገባሉ። በዛሬውም ዝርዝር ከሰሜን ኮሪያ አምልጠው ህልማቸውን አሳክተው እንዲሁም በማምለጣቸው ብቻ ታዋቂ የሆኑ ሰዎችን እንቃኛለን። ያስተውሉ፣ ኢንተርኔት ስለሌለ እነዚህ ሰዎች ካመለጡበት ቀን ጀምሮ ቤተሰቦቻቸው ደህና የሆኑ እርግጠኛ አይደሉም። ለምን? አንድ ቤተሰቡ ያመለጠ አባል ካለ ቤተሰቡ ላይ ትልቅ ቅጣት ከሰሜን ኮሪያ መንግስት ይመጣል። በ November 2017 የ25 ዓመቱ የሰሜን ኮሪያ ጀነራል ልጅ ትልቁን የህይወቱን ውሳኔ ወሰነ። ምንም የተራቀቀ እቅድ አላሰበም እና ለማቀድም ወራትን አላጠፋም። ይህ ሰው እንደ አጋጣሚ ከጓደኞቹ ጋር ተጣልቶ ለ2 ወራት ያህል ቢራና ቡና ቤት የነበረውን ችግር ለመርሳት ይመላለሳል። ከዕለታት አንድ ቀን በሌሊት መኪናው ወደ ወታደራዊ ጦር ሰፈር ድንበር ቅጣቱን እያሰበ በኃይለኛ ፍጥነት አጥሩን ሰብሮ አለፈ። ወታደሮቹም ማሳደዱን ተያያዙበት። የጀነራሉ ልጅ ግን በእብድ ፍጥነት ሲነዳ ከድንበሩ ብዙም ሳይርቅ ዛፍ ላይ ተላትሞ መኪናው ይገለበጣል። ይህን ሰው ግን በዛው አላቆመም። ወዲያውኑ ከመኪናው በመውጣት ሮጦ ማምለጡን ተያያዘበት። በተሳካ ሁኔታ ወደ ደቡብ ኮሪያ ድንበር አለፈ። በሰሜን ኮሪያ ወታደሮችም 6 ጊዜ በጥይት ተመቷል። ይህም ለወታደሮቹ ከሀገሪቷ የተሰጠ መብት ነው። ማንም ለማምለጥ ቢሞክር የመተኮስ መብት አላቸው። ይህ በህይወትና በሞት መካከል ያለው ተፋላሚ በደቡብ ኮሪያ ድንበር ጠባቂዎች እርዳታ በኋላ ወደ ደቡብ ኮሪያ ከተማ ወደሚገኘው ሆስፒታል ተላከ። ወጣቱም ባደረገው ነገር ምንም እንደማይጸጸት ገልጿል። በሰሜን ኮሪያ ውስጥም ከመቆየት ይልቅ 6 የተኩስ ቁስሎችን መርጧል። ነገር ግን ከፖሊስ መኮንኖች ማምለጥ ብርቅ አይደለም። ምክንያቱም ወደ ድንበር ዞኖች መዳረሻ ከሚሰጡ ሙያዎች ውስጥ አንዱ ነው። እንዳለ የሰሜን ኮሪያ ህዝቦች ወንዶች ለ10 ዓመት ሴቶች ደግሞ ለ7 ዓመት ውትድርና መሰልጠን አለባቸው። ግዳጅም ነው። ከዚህ ሰው ታሪክ ይልቅ የሚያስገርመው ግን የዚች የሰሜን ኮሪያ ወታደር ያመለጠችበት መንገድ ነው። ቅድም እንደተናገርኩት የሰሜን ኮሪያ ወታደር ሴቶች ከባድ ጭቆና ካለቆቻቸው እንዲሁም ከጀነራሎቹ ይደርስባቸዋል። ይቺ ወታደር ግን ከዚህም በላይ መሯታል። ለዛም ነው ከሰሜን ኮሪያ ጀምራ እስከ ቻይና ድንበር እየዋኘች አመለጠች። በደላሎች እገዛ ደቡብ ኮሪያ ገብታ ነፃነቷን እያጣጣመች ነው። ሌላው የዚህም ብልጥ አየር ኃይል ወታደር የሰራው ልንገራችሁ። በ1953 ሶቪየት ሚግ 15 የተባለውን የአየር ኃይል ጀት ይዞ ከውትድርና ማሰልጠኛ ስፍራ ተነሳ። በመደበኛ ስልጠና ላይም ስለነበሩ ማንም ምንም አልጠረጠረም ነበር። ነገር ግን አየር ላይ የተወሰነ ከተጓዘ በኋላ ከትንሽ ቆይታ በኋላ ሁለቱን ኮሪያ የሚከፍለውን የአየር መስመር ያዘ። እድለኛም ሆኖ በደቡብ ኮሪያ ባለው አሜሪካ ጦር ሰፈር ላይ ምንም ሳያጋጥመው አረፈ። ይህ ነገር ግን ቀድሞ የታሰበበትና የተነጋገሩ ይመስለኛል እንጂ ሊያውም የጦር ሰፈር ሆኖ የሌላ ሀገር ጀት አይደለም ወርዶ ማረፍ ይቅርና ካለፈ እንኳን ዝም የሚባል አይመስለኝም። ወደ ታሪኩም ስንመለስ ጀቱ ላይ ያሉትን የሰሜን ኮሪያ ፎቶዎችን እና አርማዎችን ገንጥሎ ይህ ወታደር በ100,000 ዶላር ጀቱን ሸጠላቸው። ወዲያውኑ ወደ አሜሪካም ተሰዶ ኑሮውን ቀጠለ። በሀገሪቱ ውስጥም እንደዚህ አይነት ነገር መስራት ይቅርና አንድ ፖስተር መገንጠል የሚያመጣውን መዘዝ በከዚህ በፊት ቪዲዮ አይተናል። በተመሳሳይ አንድ ጊዜ ሰሜን ኮሪያ ውስጥ የምትኖር እናት ያጋጠማትን ልንገራችሁ። ነገሩ እንዲህ ነው። በእሳት ቃጠሎ የተያዘው የዚች ሴት ቤት ልጇን ለማትረፍ ስትል ግን የኪም ፎቶ ማለትም የንጉሳቸውን ፎቶ ስላላተረፈችና ፎቶ ስለተቃጠለ ታስራለች። ጉዳዩም እስካሁን አልተፈታም። እኔ ምለው ሰውየው ልጇ በመትረፉ አላስደሰተውም ማለት ነው። የሚገርም ነው። በ2010 የዓለም ዋንጫ ላይ ሰሜን ኮሪያ ተሳትፋ ነበር። ማለትም ከሀገር ወጥተው ደቡብ አፍሪካ መጡ። በሕይወታቸውም ለመጀመሪያ ጊዜ ጥቁር ሰዎችን ያዩ ይመስለኛል። አዎ፣ ኳስ ሲጫወቱ ምንም አይሉ፣ ጎበዝ ናቸው። የዛን ቀን የሮናልዶን ጎል ማን ይረሳል? 7-0 ጠጥተው ጨዋታውን ቢሸነፉም የሀገሪቷ ቲቪ ጣቢያ ግን እንዳሸነፉ ተናግረው ነበር። ህዝቡም ማረጋገጫ ስለሌለው አምኖ ተደስቷል። ከዓለም ዋንጫም ከወደቁ በኋላ ወደ ቤት መሄጃ ሰዓት ተቃረበ። ካዩትም ነፃነት ወደ ጭቁኑ ሀገር ሊመለሱ ነው። ነገር ግን ከመሃላቸው ሰው ጠፋ። ይህም የቡድኑ ዶክተር ነበር። አማራጭ የሌለው ይህ ቡድን ወደ ሀገራቸው ትተውት ተመለሱ። እሱ መመለስም እንደማይፈልግ ደብዳቤ ላከ። ሰሜን ኮሪያ ማስፈራሪያ አልነበራቸውም። ለምን? ሰውየው ብቸኛ ነበር። ዘመድ ወይም ቤተሰብ በሰሜን ኮሪያ አልነበረውም። ይህ የሰሜን ኮሪያ ባለስልጣን ከቤተሰቡ ጋር አምባሳደር ሊሆን ወደ ሮም ለጉብኝት ተላከ። ማለትም በ2 ለ3 ሳምንት ውስጥ መመለስ አለበት። ነገር ግን ይህ ሰው ከሀገሩና ከጣሊያን ጋር ሰፊ ልዩነትን ተመለከተ። በእስር ቤት ውስጥም እንደነበረ ተረዳ። ከቤተሰቡ ጋርም ስለመጣ ላለመመለስ ወሰኑ። አስተውሉ። አብዛኛው የሀገሪቷ ሕዝብ ኢንተርኔትን ስለማያገኙ የሌላ ሀገር ሁኔታን አያውቁም። ሁሉ ሀገር እንደነሱ አይነት ይመስላቸዋል። በእርግጥ ደቡብ ኮሪያ ከሩቅ ትታያቸዋለች። ደቡብ ኮሪያ መኖር የሁሉም ወጣት ህልም ነው። ለምን? ውብ ከተማ ነች። የተለያዩ ታዋቂ ፊልሞች የተሰሩባት ሀገር ነች። እንደ ሰሞናዊው Squid Game ለዓለምን ያስተዋወቀችም ታላቅ ከተማ ነች። አዲሱ የሰሜን ኮሪያ መግለጫ እንደሚያመለክተውም አንድ የሰሜን ኮሪያ ተማሪ የ Squid Game ን ፊልም አግኝቶ ተደብቆ ሲመለከት ተይዞ ወደ ሞት ፍርድ ተልኳል። ለምን? የሌላ ሀገር ሙዚቃ ሆነ ፊልም ማየት እንደሚያስቀጣ በህገ መንግስታቸው ተጽፏል። እኛ ያለን ነፃነት ለሌላው ህልም ነው። መብራታቸው በሳተላይትም ሲታይ ሁል ጊዜ የደቡብ ኮሪያ፣ የቻይና እንዲሁም የሰሜን ኮሪያ መብራት ልዩነት እንዲህ ነው። መብራት ሁል ጊዜ ማታ ሊጠፋ ህግ ነውና። ይህንንም የነገርኳችሁ ቀጣይ ላለው ታሪክ ወሳኝ ነጥብ ነው። ለምን ይቺ ልጅ በ13 ዓመቷ ብርሃኑን ተከትላ ነው ያመለጠችው። ያመለጠችበትም ምክንያት በተከሰተው ረሃብ ነበር። ሁልጊዜ ከደቡብ ኮሪያ መብራትን የምትመለከተው ይቺ ታዳጊ መብራቱን ብትከተል ምግብ ያገኙ ይሆን አሰበች። ከቤተሰቧ ጋርም ለማምለጥ ወሰኑ። በጉዟቸውም ወቅት ብዙ መከራን አሳልፈዋል። ከባዱ ብላ ከምትናገረው መሃል ከፊት ለፊቷ እናቷ በቻይና ደላላዎች ስትደፈር ማየቷ እድሜ ልክ መጥፎ ጠባሳ አሳድሮባታል። እናቷም ይህን ያደረገችው እሷ ልጇን እንዳይነኩባት ብላ ነው። ቻይናም እንደደረሱ ይበልጥ ጨለማ ገጠማቸው። ምግብ ቢያገኙም ነፃነትን አላገኙ። እሷም በ15 ዓመቷ ለቻይና ደላላ ባሪያ ሆና ተገዛች። እስካሁን ነፃነትን ያላገኘችው ታዳጊ ድጋሚ ሊሰደዱ ከቤተሰቦቿ ጋር ወሰኑ። አሁንም ብርሃኑን በመከተል ደቡብ ኮሪያ ገቡ። አስቡት፣ በ15 ዓመቷ እያየች ያለው ነገር አስከፊ ነው። አሁን ናዮሚ ወጣት ሆናለች። ለጭቁኑ ሕዝብም ድምፅ ለመሆን እየጣረች ነው። በማምለጧ ብቻ ታዋቂ ሆናለች። በተለያዩ ሚዲያዎችና መድረኮች ላይ በመቅረብ ልምዷን ታካፍላለች እና ለሀገሯ ለሰሜን ኮሪያ ሕዝብም ድምፅ እየሆነች ነው። እነዚህ ሁለት ኮሪያ ሀገራት ቢስማሙ ለሕዝቡ መልካም ይሆናል ወይ? ይህ የሀገሩ መሪ ስልጣንን ይለቅ ዘንድ የማይታሰብ ነው። ሞተ ቢባል እንኳን ወንድ ልጅ አልወለደም፣ የሚረከበውም አይኖርም። ዲሞክራሲ ይሰፍናል ልትሉ ትችላላችሁ። ነገር ግን እህቱን ማን አያት? በመጨረሻም በኪም ላይ የተሰሩ prank ኦችን እኔ ይህ የአሜሪካ ሰው ከእሱ ጋር ይመሳሰላል። ለዛም እንደሱ ያስለብሱትና በአሜሪካ ጎዳናዎች ላይ ያዞሩታል። አስተውሉ፣ ኪም ጆንግ ኡን በትራምፕ ዘመን ከአሜሪካ ጋር ስለተጣላ ሁሉም የአሜሪካ ሕዝብ ያውቁታል። በቲቪያቸውም ተመላልሷል።
ከሰሜን ኮሪያ የሚያመለጡ ሰዎች ይህን ሰው እንዳዩ ሲሮጡ ይስተዋላል። በአሜሪካ ውስጥ የሚገኙ የኮሪያ ሰፈሮች ማለትም ኮሪያኖች የሚበዙበት አካባቢ በመሄድ ብዙ ህዝቦችን አደናብሯል።
김정은. I like Koreatown. Kim Jong Un would like to meet you.
진짜 배예요? 무서워요.
김정은.
빨리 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 가보세요. 이쪽에 뒤에 뒤에. 자, 갈게요. 자, 보이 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 하나 둘 셋 김치.
የዛሬው ቪዲዮ ይሄን ይመስል ነበር። እንደወደዳችሁት አልጠራጠርም። Like እና subscribe ማድረጋችሁን አስተውሉ። በቀጣይ ስለምን እንዲሰራላችሁ ትፈልጋላችሁ? Comment ላይ አስቀምጡልኝ። እንዲሁም ስለ ዛሬው ዳሰሳ የቱ እንዳስገረማችሁ አሳውቁኝ። እስከሚቀጥለው ቪዲዮ ድረስ ሰላሙ ይብዛልን።